بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك عليه وعلى آله وصحبه أجمعين، أما بعد. الدروس المهمة አምስተኛ ትምህርታችንን የምንቀጥል ይሆናል በአላህ ፍቃድ። قال الدرس الخامس አምስተኛው ትምህርት الإحسان ኢሕሳን ነው ይላሉ። ኢሕሳን ማሳመር ማለት ነው። ኢሕሳን قال ركن الإحسان የኢሕሳን ሩክን ወይም ማዕዘን ምንድን ነው ቢባል وهو أن تعبد الله كأنك تراه አላህን سبحانه وتعالى እንደምታየው ሁነህ ፈርተህ ተጠንቅቀህ ልታመልከው ነው። ለአላህ سبحانه وتعالى ልትገባ ነው። فإن لم تكن تراه አንተ ባታየውም እንኳን አታየውምና እዚህ ዱንያ ላይ ባታየውም እንኳን فإنه يراك እሱ ያያሃልና ያየኛል ብለህ መፍራት ይኖርብሃል። ምክንያቱም ፊት ለፊት እያየው ወይም ደግሞ ጌታው እያየው ያለ ሰው እንኳን ጌታውና አንድ አሰሪ አለቃው ፊት ለፊት እያየው እሱ ላይ ቆሞ ስራ ቢያሰራው ተጠንቅቆ አሳምሮ እንዳይሳሳት እንዳያበላሽ ይሰራል። ለመመስገንም የበለጠ ደሞዝ ለማግኘትም ስራውም ላይ ለመቀጠል ምን ይላል? የበለጠ አሳምሮ ይሰራል ማለት ነው። አላህ ስብሓነሁ ወተዓላ እያየው መሆኑን ቢያረጋግጥና ወይም ደግሞ ጌታው እሱ ዘንድ እንዳለ ቢያቅ እያየው እየተከታተለው ሙራቀባ እያደረገው ቢያቅ ደግሞ የበለጠ አላህን ስብሓነሁ ወተዓላ ይፈራ ነበር ማለት ነው። ስለዚህ አላህ እያየው ስለሆነ እሱ ባያየውም እንኳን ባሪያው አላህም ጌታውን ባያይ እንኳን እሱ እያየው ስለሆነ ያየኛል ብሎ አላህን መፍራት ይኖርበታል። ይሄ ኢሕሳን ይባላል ማለት ነው። ኢሕሳን በይነ አልዓብዲ ወበይነ ረቢሂ ነው ይሄ። ቃለ አደርሱ ሳዲሱ ስድስተኛው ትምህርት ሹሩጡ ሰላቲ የሰላት መስፈርቶች፣ የሰላት criteria ዎች። ሰላት የራሱ የሆነ መስፈርት አለው። ዝም ብሎ ቆሞ አይባልም። ሰላት ምንድን ነው? የሰላት ሸርጥ ምንድን ነው? ሰላት ማለት በቋንቋ ደረጃ ዱዓ ይባላል። ዱዓ ነው በቋንቋ። واصطلاحا በእስጥላህ ደግሞ ምንድን ነው ሰላት ከተባለ أقوال وأفعال تفتتح بالتكبير وتختتم بالتسليم ድርጊት ንግግር ያለበት ድርጊትንና ንግግርን ያቀፈች የሆነች በተክቢራ የምትከፈት በሰላምታ በማሰላመት የምትጠናቀቅ የሆነች ናት ሰላት ብሎ ማለት። ለዚች ሰላት መስፈርቶች አሉት፣ ሽሩጦች አሉት። እነዛም 9 ሸርጦች ናቸው ብለዋል በተተቡዕ እና በእስትቅራ። የመጀመሪያው ሰላት አልኢስላም ሙስሊም መሆን ነው። ከካፊር ሰላት ተቀባይነት የለውም። አንድ ካፊር ቢሰግድ ተቀባይነት የለውም። ሙስሊም መሆን ያለበት ሰላቱ ተቀባይነት ሊኖረው ዘንዳ ዒባዳ ሆኖ ሊቀበለው ዘንዳ ጌታው ወይም ሊጠቅመው ዘንዳ አኸራ ላይ ምን መሆን አለበት? ሰውየው ሙስሊም መሆን ይኖርበታል። ቃለ ወልዐቅሉ አእምሮው ጤነኛ መሆን፣ እብድ ላይሆን። እብድ ቢሰግድ ተቀባይነት የለውም ሰላቱ። ለምን? ምን አይደለም፣ ሙከለፍ አይደለም። ሐታ የፊቀ እስከሚያንሰራራ ወይም ጤናው እስከሚመለስለት ድረስ ተቀባይነት የለውም የእብድ ሰላት ማለት ነው። ቃለ ወተምይዙ የለየ መሆን ማለት ያለየ ህፃን በሰላት ይታዘዛል፣ እንዲለማመድ ይደረጋል እንጂ ሰላቱ ተቀባይነት አለ ወይም ደግሞ ግዴታ ሆኖብሃል አይባልም ማለት ነው። ወረፍዑ ልሐደሲ እንዲሁም ሐደስን ማንሳት ክስተትን፣ ሐደስ አልአክበር ወሐደስ አልአስገር። ሐደስ አልአክበር የሚባለው አልሐይድ ወኒፋሱ ወአልጀናበቱ፣ ሐይድና ኒፋሳ ጀናባ ሐደስ አልአክበር ይባላል። ወሐደሱ አልአስገር ውዱእ መፍታት ውዱእ ማጣት ነው። ከሁሉም ሐደስ የጠራ መሆን ጀናባውንም የታጠበ ሐይድ ላይ ያለችውም ከጠራች በኋላ ታጥባ ውዱእ አድርጋ ሊሆን የተሟላ የሆነ ጠሃራ ላይ ሊገኝ ይገባል ማለት ነው። እንዲሁም ወኢዛለቱ ነጃሰቲ ነጃሳን ማስወገድ፣ በነጃሳ የሚሰግድ ሰው ሰላቱ ተቀባይነት የለውም። ነጃሳ ጠሃራ አልመካን የቦታው ንጽህና ያስፈልጋል። የሚሰግድበት ቦታ ጠሃራ መሆን አለበት። ወጠሃረት አልበደን ሰውነቱ የጠራ መሆን አለበት፣ ጠሃራ መሆን አለበት። ወጠሃረት አተውብ ልብሱ ጠሃራ መሆን አለበት።
من النجاسات ከነጃሳዎች የጸዳ ሊሆን ይገባል አንድ ሰው ማለት ነው። ከነጃሳ የጸዳ መሆን አለበት። ስለዚህ ነጃሳዎች ምን ምን ናቸው? ያ ደግሞ ሙኸፈፋ፣ ሙገለዛ፣ ሙተወሲጥ የሚባል አለ። ሌላ ጊዜ የምናየው ይሆናል። ወሰትሩ ልዐውረቲ እንዲሁም ሀፍረተ ገላን መሸፈን። ዐውረቱ አረጁሊ ማ በይነ ሱረቲ ወሩክባ የወንድ አውራ ከእምብርቱን ጨምሮ ጉልበቱ ድረስ ያለው ይሄን መሃል መሸፈን ሲሆን የሶላት ጊዜ ትከሻው ላይ ልብስ ማድረግ የሚችል ከሆነ ማድረግ ይኖርበታል። ነገር ግን ግዴታው ይሄ ነው። ወዐውረቱ አልመርአ የሴት ደግሞ አውራ አልሑራ ምንድነው? ማ ጀሚዑ በደኒሃ ኢላ ወጅሃሃ ወከፈይሃ ሰላት ላይ እጆቿና ፊቷ ሲቀር ሁሉም አውራ ነው፣ መሸፈን ይኖርባታል ማለት ነው። ስለዚህ አውራን መሸፈን የግድ ነው ሰላት ላይ። ቃለ ወድኹሉ ልወቅቲ ጊዜው ሊገባ ይገባል። የሚሰገደው ሰላት የሰላቱ ወቅት የገባ መሆን ይኖርበታል። ሰላቱን ለመስገድ ያ ሰላት ተቀባይነት እንዲኖሩ ዙሁር ከመድረሱ በፊት 3 ሰዓት 4 ሰዓት ላይ ቢሰግድ አንድ ሰው ዙሁርን ተቀባይነት የለውም። ለምን? ጊዜው ስላልገባ፣ ጊዜው አልገባምና። ቃለ ወስተቅባሉ ልቂብለቲ ደግሞ ወደ ቂብላ መዞር ይኖርበታል ላወቀ ሰው፣ ካልሆነ ኢጅቲሃድ አድርጎ ጥረት አድርጎ ቂብላ በዚህ ነው ብሎ ይሰግዳል ማለት ነው። ነገር ግን ወደ ቂብላ መዞሩን ማረጋገጥ ይኖርበታል። በቻለው የሚያክ ከሆነ ወደዛ ወደ ቂብላ አቅጣጫ ሊዞር ይገባል። ወንየቱ የመጨረሻውም ንያ መነየት ይኖርበታል። ይሄን ሁሉ ካሟላ በኋላ ደግሞ የነየተ መሆን አለበት ሰላቱን ሊሰግድ። النية محلها القلب ንያ ቦታው ቀልብ ነው፣ መናገር የለም ማለት ነው። ነይቼ እንደዚህ እሰግዳለሁ أصلي فرض الصلاة الظهر 4 ركعات مأموما أو إماما لله تعالى ይሄ የለም፣ አልተበተም፣ የለም ማለት ነው። ፉቃሃዎች ብለው ያመጡት ምንድነው? ቀልብን ያግዛል ብለን ነው፣ ያግዛል ለመነየት ያግዛል ብለን ነው የሚሉት። ይሄ ባጢል ነው፣ ልክ አይደለም። الدرس السابع ሰባተኛው ትምህርት أركان الصلاة የሰላት ማዕዘኖች ሸርጦቹን አሳለፍን። እነዚህ ሸርጦች ከተሟሉ በኋላ ደግሞ የሰላት ሩክን አለ፣ ማዕዘን የሚባለው ማዕዘኑ መፍረስ የለበትም። ማዕዘኑ አንድ ማዕዘን ከጎደለ ሰላቱ መደገም ይኖርበታል ማለት ነው። ወይም ያ ሰላት ያ ማዕዘን መምጣት ይኖርበታል ሰላቱ የተሟላ ሊሆን ዘንዳ። قال أركان الصلاة የሰላት ማዕዘን ወይም ሩክን የሚባለው መሰረት የሚባለው وهي أساس وهي 14 14 ማዕዘኖች አሉ። 14 ማዕዘኖች አሉ ሰላት ላይ። ወደ ሰላት ከገባም በኋላ ወይም ከመግባት በፊት ጀምሮ እስከሚያልቅ ድረስ ማለት ነው። አንደኛው አልቂያሙ ማዕል ቁድረቲ ከመቻል ጋር ቆሞ ሊሆን ይገባል። አንድ ሰው የሚሰግደው ቆሞ ነው የሚጀምረው። ማዕል ቁድረቲ ከመቻል ጋር ችሎታ ጋር ማለት ነው። የሚችል ከሆነ መቆም፣ አማ ህመምተኛ ወይም አካሉ የተጎዳ ከሆነ መቆም የማይችል ከሆነ ያ ተንጋሎና እስከ በአይኑ እስከ መጥቀስ ድረስ አቅሉ ሰላም ከሆነ በአይኑ እየጠቀሰ እስከ መስገድ ድረስ ሊደርስ ይችላል እንደ ችሎታው ማለት ነው። ነገር ግን የሚችል ከሆነ መቆም ይኖርበታል። ይሄ ሩክን ነው። ቆሞ ነው ኢህራም ማድረግ ያለበት። ለዛም ነው ተንደርድሮ መጥቶ ገና ሩቅ ሆኖ ኢህራም አድርጎ ሩኩዕ ላይ ለመድረስ ብሎ ሩኩዕ መውረድ የለም። መጀመሪያ ሶፍ ላይ ከቆመ በኋላ በትክክል ከቆመ በኋላ ኢህራም አድርጎ እንደገና ተክቢር አድርጎ ነው የሚወርደው ኢማሙን የሚከተለው። ስለዚህ መቆም አንድ የሰላት ሩክን ነው። وتكبيرة الإحرام እንዲሁም የመግቢያ ተክቢራ ወደ ሶላት ሲገባ በቀልቡ ይነይታል፣ ቀልቡ ላይ ያፈሳል የሚሰግደውን ሰላት ይሄንን ሰላት ልሰግድ ነው የሚለውን ነገር ይነይትና الله أكبر ማለት ይኖርበታል። የመጀመሪያው ተክቢራ ሩክን ነው ማለት ነው። ሩክን ማለት በሱጁድ ሰህው የማይጠግነው ማለት ነው። ወይም ደግሞ ሱጁድ ሰህው የማያስተካክለው ማለት ነው። የእርሳና ሱጁድ የማያስተካክለው። وقراءة الفاتحة ሶስተኛው ፋቲሐን መቅራት الحمد لله رب العالمين የሚለውን ሱራ መቅራት ያስፈልጋል። ማን ላይ ከቆመ በኋላ ኢሕራም ካደረገ በኋላ ፋቲሃን ይቀራል። ፋቲሃን መቅራት ሩክን ነው ማለት ነው። والركوع እንደገና ደግሞ ሩኩዕ ማድረግ ማጎብደድ፣ ጉልበቱን ይዞ ጎንበስ ማለት። والاعتدال ቀጥ ማለት ከሩኩዕ፣ اعتدال ማለት ከተጎነበሰበት ጉልበቱን ይዞ ጎንበስ ካለበት መነሳት ቀጥ ማለት ማለት ነው።
بعد الركوع ከሩኩዕ በኋላ ከሩኩዕ ተነስቶ ቀጥ ማለት። አንዳንድ ሰዎች አስተካክለው ቀጥ ሳይሉ ወደ ስጁድ ይወርዳሉ። ይሄ ልክ አይደለም። አስተካክሎ ቀጥ የሚል መሆን ይኖርበታል። የተረጋጋ ሆኖ እርጋታ የሚባለው ነገር መጨረሻ ላይ ያመጣዋል። ሁሉም ላይ የተረጋጋ መሆን ይኖርበታል። قال والسجود እንደዚሁም ስጁድ ማድረግ፣ ስጁድ መሬት ላይ በግንባር በሰባት አካላት على الأعضاء السبعة በሰባቱ የሰውነት ክፍል መሬት ላይ ሊደፋ ይገባል። ሰባቱ የሰውነት ክፍል የእግር ሁለት ጣቶች፣ የእግር ጣቶች መሬት ይይዛሉ። ጉልበት ሁለት ጉልበቶች መሬት ይይዛሉ። አራት ሁለቱ መዳፎች መሬት ይይዛሉ። ስድስት ግንባርና አፍንጫ ሰባት ማለት ነው። አንድ ላይ ወይም ግንባር የሚባለው ሰባት፣ እነዚህ ሊኖሩ መሬት ሊይዙ ይገባል ማለት ነው። ቃላ ወረፍዑ ሚንሁ ከሱጁድ መነሳት ቀጥ ማለት። ወተሸሁዱ አልአኺሩ የመጨረሻው ተሸሁድ አተሕያቱ ሊላሂ አው ተሕያቱ አልሙባረካቱ የተለያየ የሆነ ሲጋ አለው። ያንን መቅራት። ወልጅሉሱ ለሁ ለተሸሁድም መቀመጥ፣ ቁሞ ተሸሁድ መቅራት አይቻልም። ወሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩም ላይ ሰለዋት ማውረድ፣ ሰለዋት ዐለ ነቢይ ማውረድ አላሁመ ሰሊ ዐላ ሙሐመድን የሚለውን መቅራት ኢላ አኺሪሂ። ወተስሊመታኒ ሁለቱ ሰላምታ ፊቅህ ሻፊዕያ ላይ ሩክኑ የመጀመሪያው ሰላምታ ነው ይላሉ። ነገር ግን ሁለቱም ሰላምታ ሩክን ነው። ነቢዩ ዓለይሂ ሰላቱ ሰላም ሁለት ሰላምታ ነው ያሰላመቱት። ስለዚህ እነዚህ ምን መሆን ይኖርባቸዋል? እነዚህ ሊጠበቁ ግድ ይላል ማለት ነው። ኢላ ሁና ወሰለላሁ ወሰለመ ወባረከ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም።